የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ የተገነባው በአብዛኛው አሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናገሩ። ትራምፕ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴኔተሮች የራት ፕሮግራም ባደረጉበት ሐምሌ 11 2017 ዓ.ም ምሽት ነው። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት አገራቸው እያደረገች ያለውን ጥረት በማጉላት የተናገሩት ትራምፕ ግብጽና ኢትዮጵያ በህዳሴ ግድብ እየተጣሉ መሆናቸውን ታውቃላችሁም ብለዋል። በመቀጠልም ከዚህ ቀደም በተደጋጋሚ ሀገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ሁለት ጊዜ የተናገሩት ትራምፕ በሶስተኛውና በአሁኑ ንግግራቸው ላይ ጠንከር ባለና አጽንኦት በመስጠት ነው የደገሙት። ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉ የተናገሩት ትራምፕ ሀገራቸው መቼ ገንዘቡን እንደሰጠች ወይም በምን መልኩ እንደሆነ ያሉት ነገር ግን የለም። ትራምፕ ሐምሌ 7 2017 ዓ.ም ከኔቶ የሰሜን አትላንታ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቶ ጋር በዋይት ሀውስ ባደረጉት ውይይት ስለ ግብጽ እና ግድቡ በጠቀሱበት ወቅት አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው ይታወሳል። 5 ሚሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና አገር ውስጥ ባለ ሀብት እንደሆነ በተደጋጋሚ ሲገለጽ ቆይቷል። የኢትዮጵያ ባለስልጣናት የትራምፕን ይህንን ህዳሴ የተገነባው በአሜሪካ ገንዘብ ነው የሚሉትን ንግግራቸውን አስመልክቶ በይፋ ትክክል እንዳልሆነ ካለመግለጽ በተጨማሪ ዝምታን መርጠዋል። የታላቁ ህዳሴ ግድብን በስም ያልጠቀሱት ትራምፕ በዓለማችን ካሉ ትላልቅ ግድቦች አንዱ ነው፣ ነገር ግን አንድ ትንሽ ችግር አለውም ብለዋል። ይህም ወደ ናይል ወንዝ ብዙ ውሃ እንዳይገባ ይከለክላል፣ ይህ በጣም መጥፎ ነገር ነውም ብለዋል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግር አድርገዋል። ትራምፕ ይህንን ይበሉ እንጂ ግብጽ በበኩሏ ግድቡ ውሃን ይቀንሳል እንጂ ይዘጋል ወይም ናይልን ያስቀረዋል በሚል ክስ አቅርባ አታውቅም። ግብጽ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻ የምትለው 55.5 ሚሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። በግድቡ ላይ በሚያደርጉት ንግግር ለግብጽ ወገንተኝነታቸውን የሚያንጸባርቁት የአሜሪካው ፕሬዝዳንት መሪ በዚህም ንግግራቸው ግብጽ በዚህ ደስተኛ እንዳልሆነች ማሰብ ትችላላችሁም ብለዋል። ግብጽ በተደጋጋሚ የናይል ወንዝ የህልውና መሰረት ነው የምትለው አቋም ያንጸባረቁት ትራምፕ እነሱ ኑሯቸው መሰረት የናይል ወንዝ ነው፣ ደማቸው፣ ልባቸው፣ ሁሉ ነገራቸውም ነው ብለዋል። ትራምፕ ከዚህ ቀደም ባደረጉት ንግግር ናይል ለግብጽ ህይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ማለታቸው ይታወሳል። ይህ ንግግራቸው ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደርስ ያላቸውን ፍላጎት እንዲሁም ናይል ለግብጽ የህይወት ምንጭ አድርገው እውቅና መስጠታቸውንም ግብጽ ታመሰግናለች ሲሉ የግብፁ ፕሬዚዳንት አብደልፈታህ አልሲሲ ባለፈው ሳምንት በኤክስ ገጻቸው አስፍረዋል። አሁን ለሴናተሮቻቸው ባደረጉት ንግግር ግድቡ ሲገነባ እየተከታተሉት እንደነበር የጠቀሱት ትራምፕ ፎቶዎችና የሳተላይት መረጃዎችና ሌሎችም አገኝ ነበርም ብለዋል። ይህንን ግዙፍ ግድብ እየተመለከትኩኝ ወደ ናይል ወንዝ የሚሄደውን ወንዝ ይዘጋዋል አልኩኝ ሲሉ መጠየቃቸውን ትራምፕ አስታውሰዋል። ሁሉ ነገር ትንሽ የእብደት ስራ ነው ሲሉ ትራምፕ ከዚህ ቀደም ያሉትን የህዳሴ ግድብ የናይል ፍሰት ያቋርጣል የሚለውን አቋማቸውን ገልጠዋል። አክለውም ከረጅም ጊዜ በኋላ የሚፈታ ይመስለኛል ሲሉ ምኑ እንደሚፈታ ሳይታወቅ አስተያየታቸውን ሰጥተዋል። ትራምፕ ህዳሴ ግድቡ ላይ ለግብጽ የሚወግኑት እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። ትራምፕ ወደ ስልጣን በተመለሱ በመጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያንን ሁኔታ እልባት በማበጀት የግብጽና የዮርዳኖስ ጉዳይ ነው የሚል አቋም ይዘዋል። ፍልስጤማውያኑን ከጋዛ ለማስወጣት ያቀዱት ትራምፕ ግብጽና ዮርዳኖስ የ1 ሚሊዮን በላይ ፍልስጤማውያንን በአገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያንን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ሚሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ህዝብ የማፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገውታል። ግብጽ በአውሮፓውያኑ በ1959 የተፈረመውንና የአብዛኛውን የውሃ ድርሻ የሚሰጥን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ጠቃሚነት በሚል መርሃ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትናገራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ሚሊዮን ኩቢክ ውሃን እንዲሁም ሱዳን 18.5 ሚሊዮን ኩቢክ ውሃን እንድታገኝና 86% የናይልን ውሃን የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ይህም ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያ ለጥጥ ምርቷ በዋነኝነት ጠቃሚ አድርጎታል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረግና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸውም ይታወሳል። በግድቡ የውሃ ሙሌት እና ከግድቡ የሚለቀቀው የውሃ ሙሌት ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈራረሙ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስታስታውስ የቆየችው ግብጽ ከሰሞኑም ይህንኑ በድጋሚ አረጋግጣለች። በ5 ዓመት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። ለዚህ የፕሬዝዳንቱ ምላሽ እስካሁን በሀገሪቱ ጠቅላይ ሚኒስትር ወይም ውጭ ጉዳይ ሚኒስትር የተሰጠ ምላሽ ባይኖሩም፣ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በዛሬው ዕለት ሚዲያዎችን ጠርቶ በሰጠው መግለጫ ላይ ኢትዮጵያ ግድቡን በራሷ አቅም መገንባቷን አጽንኦት ሰጥቶ ተናግረዋል። ጽሕፈት ቤቱ ግድቡ ሙሉ በሙሉ በኢትዮጵያ ህዝብና መንግስት ወጪ እንደተገነባ ያረጋገጠ ሲሆን፣ በያዝነው ዓመት ብቻ ከ1.7 ሚሊዮን ብር በላይ ለግድቡ ማሰባሰቡን መናገሩ ካፒታል ዘግቧል። ከግንባታው መጀመር ጀምሮ በአጠቃላይ ከ23.6 ቢሊዮን ብር በላይ ከህዝብ የተሰበሰበ ሲሆን፣ ከ84.4 ቢሊዮን ብር በላይ ከግምት ያለው የጉልበትና የተፋሰስ ስራዎች ተከናውነዋል ሲል ጽሕፈት ቤቱ አክሏል። የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የፕሬዝዳንት ትራምፕ ንግግርን በማጣጣል ግድቡ ከ2002 ዓ.ም ጀምሮ በኢትዮጵያ ህዝብ መንግስት ሲደገፍ መቆየቱን አጽንኦት ሰጥቷል።